በጎልጎታ የታየው ግሩም መድኃኒት። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ስለኛ ተዋረድክ በጎልጎታ። የሞት ሸክም ከብዶን በጣር ስንባዝን፣ በጣር ስንባዝን፣ ወረደ ከሰማይ መጣ ሊያድነን፣ መጣ ሊያድነን፣ ከባርነት መንፈስ ሊገላግለን። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ስለኛ ተዋረድክ በጎልጎታ። ምንም ባልበደለ፣ ምንም ባላጠፋ፣ ምንም ባላጠፋ፣ ሁሉን ማድረግ ሲችል ደካማ የሆነው፣ ደካማ የሆነው ሕይወት ሊያድለን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። እግዚአብሔር ረድቶንና ጠብቆን በዚህ ሰዓት አድርሶናል። በተለያየ ስፍራ ያላችሁ እየነገራችሁኝ ያላችሁት ሰዓቱ ቢሻሻል እያላችሁኝ ነው። ይሄንን ከግምት ውስጥ በማስገባት በሚቀጥሉት ቀናት ምናልባት ሰዓቱን አንድ ሰዓት ያህል ቀደም አድርገን ለማቅረብ እንሞክራለን። እግዚአብሔር ያክብራችሁ ስለምትሰጡት አስተያየት በሙሉ። ሁሉንም ወንድሞች፣ እህቶች፣ አባቶች፣ እናቶችን ለማሳተፍ የበኩላችንን ጥረት እናደርጋለን። በተለይ ግን በዚህ ሰዓት በተለያየ ስፍራ የሚገኙትን ወንድሞቻችንን እህቶቻችንን ለማጽናናት እግዚአብሔር አምላክ ለእያንዳንዳችን የሚናገረውን ለመስማት በዚህ ስፍራ የተገኛችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ በነገው ዕለት አገልግሎትም ስላለን፣ ማለት ምንም እንኳን በአብዛኛው አብያተ ክርስቲያናት ላይ ምዕመናን ባይገኙም እኛ ካህናቱ ተገኝተን በተቻለ መጠን ውሱን በሆነ መንገድ ቃለ እግዚአብሔርን ስለምናቀርብ ሁላችንም ትንሽ አጠር ያለ የእግዚአብሔርን ቃል አብረን እንነጋገራለን። በተለይ በዛሬይቱ ዕለት የምንነጋገረው ሰሞኑን አንዳንዶቻችሁ በማህበራዊ ሚዲያ ላይ post የማደርገውን እንደምታዩት በዩቲዩብም እንደዚሁም ደግሞ በፌስቡክም ላይ post እያደረኩኝ ነው። የመዝሙረ ዳዊትን እየተማርን ነው፣ እያሰላሰልን ነው መዝሙረ ዳዊትን። በዚህ በጾማችን ወቅት አንዱ ልንጸልይበት፣ አንዱ ወደ እግዚአብሔር ወደ አምላካችን ልንቀርብበት የሚገባን ታላቅ ጸሎት ቢኖር መዝሙረ ዳዊት ነው።
እና በዚህ በመዝሙረ ዳዊት ላይ ያለውን የእግዚአብሔርን ቃል ዛሬም አጠር አድርገን እንነጋገራለን። ዛሬ የምንነጋገረው መዝሙረ ዳዊት መዝሙር 7ን ይሆናል። መዝሙር 7 ቁጥር 1 ላይ ልበ አምላክ ዳዊት እንዲህ ብሎ ይናገራል። እግዚኦ አምላኬ ብከ ተወከልኩ ኢትግድፈኒ፣ አቤቱ አምላኬ በአንተ ታመንሁ አትጣለኝም ይላል። አቤቱ አምላኬ በአንተ ታመንኩ አትጣለኝም። የአባቶቻችንን ትርጓሜ በምንመለከትበት ጊዜ ይህን መዝሙር ልበ አምላክ ዳዊት ራሱ እንደጸለየው ይናገራሉ። የግዕዙ መዝሙረ ዳዊት ላይ በእንተ ርእሱ ወበእንተ አኪጦፌል፣ ስለ ራሱና ስለ አኪጦፌል ይናገራል ይላል። ይህንን ጸሎት የጸለየው ልበ አምላክ ዳዊት እጅግ አሳዛኝና አስጨናቂ በሆነ የሕይወቱ ምዕራፍ ውስጥ ሳለ ነው የጸለየው። በመዝሙር 3 ላይ እንደዚሁ የጸለየው ጸሎት አለ። ይሄም የሕይወቱ ምዕራፍ ብዙዎቻችሁ መጽሐፍ ቅዱስን በተለይም ሁለተኛ ሳሙኤል ምዕራፍ 15ን ምዕራፍ 16ን ስታነቡ እንደምታገኙት የገዛ ልጁ አቤሴሎም በእርሱ ላይ በተነሳበት ወቅት የጸለየው ጸሎት ነው። ልጅ በአባቱ ላይ ሲነሳ ለመግደል ሲፈልገው ሲያሳድደው ማየት በጣም አሳዛኝ ነገር ነው። አቤሴሎም መጥፊያው ወደሆነ በእውነት አሳዛኝ ወደሆነ ወደዚህ ነገር ወደዚህ ሁኔታ የመጣው ስሜታዊ ስለነበረ ነው። ችኩል ስለነበረ ነው። እግዚአብሔር በጸጋው ካልጋረደን፣ በንስሐ ራሳችንን ካላስተካከልን፣ ደካማ ባህሪያችን አንዳንድ ጊዜ እጅግ የምንወዳቸውን እጅግ የምናፈቅራቸውን ወንድሞቻችንን እህቶቻችንን ለመጉዳት ለልብ ስብራት እንድንጋለጥ ያደርገናል እና አቤሴሎምም የሆነው እንደዚሁ ነበር። ከእርሱ ችኩልነት የተነሳ ከእርሱ ስሜታዊነት የተነሳ ድካሙን ተጠቅመው የራሳቸውን መሰሪ የሆነ ዓላማ የራሳቸውን መሰሪ የሆነ ተግባር ሊፈጽሙ የሚፈልጉ ሰዎች፣ ዳዊትን ለመጣል ሲያደቡ የነበሩ ሰዎች አሁን ቀን ወጣላቸው። እናም በደንብ አድርገው አቤሴሎምን ተጠቅመው አስፈላጊውን ክፋት በዳዊት ላይ ለመፈጸም ፈለጉ። ከነዚህ ሰዎች መካከል አንዱ አኪጦፌል ነው። አኪጦፌል በጣም ታዋቂ የሆነ የጦር መሪ፣ የሚመክረው ምክር ምድር ላይ ጠብ የማትል እጅግ በጣም ብልህ የሆነ ነገር ግን ይሄንን ብልሃቱን ለክፋት የተጠቀመ ነበር። አንዳንድ ጊዜ አንዳንድ ሰዎች ብልህ ስለሆኑ ወደ መልካም ነገር ይደርሳሉ ማለት አይደለም። አንዳንዴ ብልህነታቸው፣ የአእምሮ ብሩህነታቸው እግዚአብሔር የሰጣቸውን ጸጋ በአግባቡ ካልተጠቀሙበት ወደ ክፋት ይደርሳሉ፣ ወደ መጥፎ ነገር ይደርሳሉ። ለሀገር መለያየት፣ ለሕዝብ ለቅሶ ምክንያት የሚሆኑ አሉ እና በየዘመናቱ እንደዚህ አይነት ሰዎች ተነስተዋል። አኪጦፌልም እንደዚያ ነበረ። ዳዊትም ይሄንን አውቆ ነበር። ለምሳሌ አኪጦፌል ከአቤሴሎም ጋር እንደተባበረ በሴራው አንድ እንደሆነ ልበ አምላክ ዳዊት በሰማ ጊዜ ወዲያው ወደ እግዚአብሔር ነበረ የጸለየው። ምን ነበር ያለው? አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምንሃለው ብሎ ነበረ የጸለየው። ሁለተኛ ሳሙኤል ምዕራፍ 15 ከቁጥር 31 ላይ እንደምናገኘው ማለት ነው። እውነትም ታዲያ አኪጦፌል ወዲያው ከአቤሴሎም ጋር እንደሆነ አቤሴሎም ሰብአዊ ባህሪውን እንዲተው የአባቱን ሽበት የወለደውን አባቱን ያሳደገውን አባቱን ያን ክብሩን ወደ ጎን እንዲያደርግና አውሬነት በተመላ መንገድ እንዲጓዝ ነበረ አኪጦፌል ይመክረው የነበረው። ነገር ግን እግዚአብሔር ነገሮችን የሚያስተካክልበት መንገድ አለው። አመፀኞችን ደግሞ የሚቀጣበት መንገድ አለው እና በዚህ ወቅት ነበረ አርካዊው ኩሲ ወይንም ደግሞ ሽማግሌ የነበረው ኩሲ ወደ ዳዊት ዘንድ መጥቶ ከአንተ ጋር አብሬ ልሰደድ አለው።
ነገር ግን ልበ አምላክ ዳዊት ምንድን ነበረ ያለው? ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ ይለናል። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ አርካዊው ኩሲ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ሊገናኘው መጣ። ዳዊትም አለው፣ ከኔ ጋር ብትመጣ ትከብደኛለህ፣ ወደ ከተማ ግን ተመልሰህ ለአቤሴሎም ንጉሥ ሆይ ባሪያ እሆንሃለሁ፣ አስቀድሞ ለአባትህ ባሪያ እንደነበርኩ እንዲሁ አሁን ለአንተ ባሪያ እሆናለሁ ብትለው የአኪጦፊልን ምክር ከንቱ ታደርግልኛለህ ነበር ያለው። ዳዊት ምንድን ነው ያለው? ከኔ ጋር አንተ ሽማግሌ ነህ፣ አንተ ከኔ ጋር አብረህ መጓዝ አትችልም። ነገር ግን ልታደርግልኝ የምትችለው ነገር አለ። አሁን አገሩን የያዘውን አቤሴሎም ነው። ከአቤሴሎም ጋር ደግሞ ያለው በክፋቱ የታወቀው አኪጦፌል ነውና ወደዚያ ሄደህ የአኪጦፌልን ምክር ከንቱ እንድታደርግልኝ ብሎ ጥያቄ ያቀርብለታል። አርካዊው ኩሲ ቢደረስብኝስ ቢነቃብኝስ አደጋ ላይ ወድቃለሁ አላለም። አገሩን ለማዳን ሕዝቡን ከጥፋት ለመታደግ ሕይወቱን ለባልንጀራው ታማኝ ለሆነው ለጌታው ለዳዊት ለመስጠት ለሀገሩ ለመስጠት ሲወስን እንመለከታለን፣ እናያለን። እና መጨረሻ ላይ ወደኋላ እንደምንመለከተው የአርካዊው ኩሲ ወደዚያ መሄድ በእስራኤል ታሪክ ላይ ታላቅ ተግባር የተከናወነ ስራ እንዲከናወን ምክንያት ሆኗል። ቅዱስ ዮሐንስ አፈወርቅ ይሄንን ታሪክ ከተረከ በኋላ ወይንም ከተናገረ በኋላ ምን ይለናል? ከዚህ ውስጥ የምንማራቸው ነገሮች አሉ ብሎ አንድ አራት ነገሮችን ለእኔና ለእናንተ ይነግረናል። የመጀመሪያው አንደኛው ነገር ምንድን ነው የሚለን? ደጋግ በሆኑ ሰዎች ላይ መከራና ስደት ሲመጣ ልንደነቅ ወይንም ልንረበሽ አይገባም ይለናል። አሁን ለምሳሌ በመላው ዓለም ላይ እጅግ መላው ሕዝብ ማለት ይቻላል እንደምታዩት አውሮፓ፣ እስያ፣ አሜሪካም ጭንቅ ላይ ነው ያለው። ሁሉም ቤቱ ተከቶ ነው ያለው እና በዚህ ሰዓት አንዳንዶች ደግሞ የበለጠ ከባድ ፈተና ውስጥ እንደሚገቡ እናውቃለን። ከባድ ፈተና ውስጥ ያላችሁም ሰዎች ትኖራላችሁ። በስራ ገበታችሁ ችግር የገጠማችሁ ትኖራላችሁ። ሰዓት የተቀነሰባችሁ ትኖራላችሁ። የተለያየ አስቸጋሪ ሁኔታ ውስጥ ያላችሁ ሰዎች ትኖራላችሁና በዚህ ሰዓት አንዳንድ ሰዎች ምን ይላሉ? ምን አጥፍቼ ነው አምላኬ ሆይ እንዲህ አይነት ነገር ውስጥ የምትጥለኝ? ምንድን ነው ኃጢአቴ? ምንድን ነው በደሌ? እና አንዳንዶች ይረበሻሉ፣ አንዳንዶች ይጨነቃሉ። ነገር ግን እዚህ ቦታ ላይ የምንመለከተው ነገር ቢኖር እንደዚህ አይነት መከራና ስደት ደጋግ በሆኑ ሰዎች ላይ እንደሚመጣ ልናስተውል ይገባል። ልበ አምላክ ዳዊት በእንደዚህ ያለ አስቸጋሪ ነገር ውስጥ ሲያልፍ ታያላችሁ። የገዛ ልጁ ጠላት ሆኖ ነበረ የተነሳበት። የገዛ ልጁ ነበረ ሊያጠፋው የተነሳው። የገዛ ልጁ ነበር ተሰምቶ የማይታወቅ ነገር በዳዊት ላይ በአባቱ ላይ ሊያከናውን የፈለገው። ስለዚህ የመጀመሪያው አንድ ነገር እንዲህ አይነት ነገር ስናይ ልንረበሽ አይገባም። ነገር ግን በእግዚአብሔር ላይ ልንታመን ነው የሚገባው። ሁለተኛ ዘመን ሲለወጥ ይለናል ቅዱስ ዮሐንስ አፈወርቅ፣ እኛም መለወጥ የለብንም። ነገሮች ሲለዋወጡ ሲገለባበጡ እኛም ከጊዜው ጋር መገለባበጥ የለብንም። ማለትም ማለት ነው ቀድሞ የኔና የእናንተ ወዳጆች የሆኑትን ሰዎች ወዳጅነታቸውን አጥብቀን ልንይዝ ይገባል። አኪጦፌል የዳዊት አማካሪ የነበረ ነው። የዳዊት ባለሟል የነበረ ነው። ምሁር ነው። ብሩህ የሆነ ጭንቅላት የነበረው ነው እና ዳዊት ይጠቀምበት የነበረ ነው። ነገር ግን ዳዊት ቀን ሲጎድለው ወዲያው በዳዊት ላይ ጠላት ሆኖ ነው የተነሳው። በአንጻሩ ግን አረጋዊው ወይንም ደግሞ ከአርካዊው ኩሲ ደግሞ የዳዊት ባለሟል ነበረ። የዳዊት አማካሪ ነበር። በመከራውም ከዳዊት ጎን የቆመ ነበረ። ስለዚህ አንዳንድ ጊዜ አሁን ለምሳሌ በተለያየ ሙያና በተለያየ እግዚአብሔር በሰጣቸው ችሎታ ላይ ያሉ ሰዎች በእውነት ከጊዜ ጋር አብረው መለዋወጥ የለባቸውም። አሁን አዲስ አበባ ላይ የሚያሳዝን ነገር እናያለን። ልክ ኮረና ገባ ሲባል እቃዎች ሁሉ ሰማይ ሲተኮሱ እናያለን። እንዲህ አይነቱ ነገር ማለት የሰውን መከራ የሰውን ጭንቀት እንደው ግንዛቤ ውስጥ አለመክተት በጣም አጸያፊ ነገር ነው። በአንጻሩ እዚህ ሀገር አሜሪካ ላይም ሆነ ሌሎች ያደጉ ሀገሮች ላይ እንደምንመለከተው መንግስትና ሕግም ስላለ ጥንቃቄ ሲደረግ እናያለን። ስለዚህ የተወደዳችሁ ወንድሞች እህቶች፣ እንዲሁም እንዲህ ያለ መከራ ባለበት ሰዓት ላይ ነው የበለጠ ወንድሞቻችንን እህቶቻችንን ልናስባቸው የሚገባን። ሶስተኛ፣ ቅዱስ ዮሐንስ አፈወርቅ የሚነግረን ከዚህ ታሪክ ውስጥ የምንማረው የሚለን ለበጎ ነገር ዋጋ መክፈል አለብን። መልካም ለሆነ ነገር ዋጋ መክፈል አለብን። ለምሳሌ አሁን በዚህ ሰዓት በየሆስፒታሉ የሚሰሩትን ወንድሞቻችንን እህቶቻችንን፣ ዶክተሮቹን፣ ነርሶቹን፣ የጤና ባለሙያዎቹን፣ የላቦራቶሪ ባለሙያዎቹን፣ እያንዳንዱን የጽዳት ሰራተኞችን ሳይቀር ብላችሁ ተመልከቱ። ሙያቸውን ስለሚያከብሩ እጅግ አደገኛ በሆነ ሁኔታ ውስጥ እንኳን እንመለከታለን። መልካም የሆነ ነገር፣ ምክንያቱም እጃቸውን አንስተው ቃለ መሐላ ስለፈጸሙ አንዳንዴ እጅግ አስጨናቂ በሆነ ሁኔታ ውስጥ እንኳን ራሳቸውን ለአደገኛ ሁኔታ አጋልጠው ተግባራቸውን ሲፈጽሙ እናያለን። የኢመርጀንሲ የድንገተኛ አደጋ ተንከባካቢዎች በየቤቱ ሄደው የታመሙትን ይዘው ሲመጡ ለዚህ ሁሉ አደጋ ተጋልጠው እንደሆነ እንመለከታለን፣ እናያለን። ይሄ በጎና መልካም ነገር ነው። ዶክተሮች ሁሉ ቤታቸው ቢከተቱስ ኖሮ፣ ሐኪሞች በሙሉ ነርሶች በሙሉ ቤታቸው ቢቀመጡስ፣ እኛ አያገባንም ቢሉስ ኖሮ ዓለም ድብልቅልቁ ነበረ የሚወጣው። ስለዚህ እኛም ሁላችንም በያለንበት፣ እኔም ካህኑ እንግዲህ ወንድሞቼን እህቶቼን እናንተን በዚህ ሰዓት እያጽናናው ነው። ሌሎችም እንደዚሁ በየአቅጣጫው እየጸለዩ ነው። መጸለይ የምንችል በመጸለይ፣ መጾም የምንችል በመጾም፣ ማልቀስ የምንችል በእንባችን በማልቀስ የሚያስፈልገውን ዋጋ መክፈል አለብን። ለበጎ ነገር ዋጋ መክፈል አለብን። አራተኛው ቅዱስ ዮሐንስ አፈወርቅ በዚህ መዝሙር ላይ ይሄንን የአረጋዊው ወይንም አርካዊ ኩሲንና የአኪጦፊልን ታሪክ ባየበት ጊዜ የነገረን ነገር ቢኖር ምንድን ነው? ልበ አምላክ ዳዊት የተከተለውን መንገድ እንድንከተል ነው። በአስጨናቂ ሰዓት እንኳን ተስፋችንን አጥብቀን መያዝ ይኖርብናል። ከእግዚአብሔር ረድኤትን ከእግዚአብሔር ትድግናን መጠበቅ አለብን። እግዚአብሔር መንገዱ ብዙ ነው። ልጆቹን የሚያድንበት ልጆቹን የሚታደግበት መንገዱ ብዙ ነው። ለምሳሌ ሰሞኑን አንዳንድ ቦታዎች ላይ በቀጥታ ቤት እንድንቀመጥ ትዕዛዝ ወጥቷል። ለምሳሌ ፈረንሳይ፣ ፓሪስ፣ ማን ነው ፈረንሳይ፣ እንግሊዝም አሁን ነገ ልታውጅ ነው። ስፔን፣ ጣሊያን ሁሉም ቤታቸው ተቀምጠዋል። በጣም የሚያስገርም ነገር ከወደ ጣሊያን እያየሁ ነበረ። ምንድን ነው? ሁሉም ሰው አንዳንዶቹ በዝማሬ፣ አንዳንዶቹ ደግሞ ሰዎችን ለማስደሰት በመስኮት ላይ ቆመው የተለያየ ነገር ሲያደርጉ እንመለከታለን። የአቅማቸውን ያህል አስተዋጽኦ ለማድረግ ማለት ነው። ስለዚህ እኔና እናንተም ይሄ ታላቅ እድል እንዳለን እንድናስብ ነው። ከቤተሰቦቻችን ጋር ሆነን እግዚአብሔርን የምንለምንበት ራሳችንን የምናይበት ጊዜ እንደሆነ፣ የሱባኤ ጊዜ በተለይ ደግሞ አብይ ጾም ስለሆነ የሱባኤ ጊዜ እንደሆነ በማሰብ ልንጨነቅ ልንረበሽ አይገባም እና እግዚአብሔርን አጥብቀን ልንይዝ ይገባል። ወደ ታሪኩ ልመልሳችሁና አርካዊው ኩሲ ዳዊትን የካደ መስሎ ወደ አቤሴሎም ዘንድ ሄደ። አኪጦፊል ዳዊትን በቀላሉ ድል ማድረግ የሚቻልበትን እቅድ ነድፎ ለአቤሴሎም አቀረበ። የዚህን ጊዜ ይህ አረጋዊው ኩሲ ምን አደረገ? ያን የመጨረሻ የጦር እቅድ ፉርሽ እንዲሆን እንዲበተን አደረገ እና ሌላ እቅድ ዳዊት ድል የሚያደርግበትን እቅድ ለአቤሴሎም አዘጋጀለት። የእግዚአብሔር ቃል ምን ይላል? አቤሴሎም ድል እንዲሆን እንዲሸነፍ ከእግዚአብሔር ዘንድ ትእዛዝ ስለወጣ አቤሴሎም የአኪጦፊልን ምክር እንዳይሰማ ሆነ ይለናል። የእግዚአብሔር ቃል ነው ይህንን የሚናገረው። የአቤሴሎምን ምክር እንዳይሰማ ሆነ ይላል። ስለዚህ በዚህ ምክንያት አኪጦፊል በጣም ስለተናደደ ወደ ቤቱ ሄዶ ራሱን እንዳጠፋ የእግዚአብሔር ቃል ይነግረናል። የዚህን ጊዜ ነው ልበ አምላክ ዳዊት ይህንን መዝሙር የዘመረው፣ ይህንን መዝሙር የጸለየው። እግዚኦ አምላኬ ብከ ተወከልኩ ኢትግድፈኒ፣ አቤቱ አምላኬ በአንተ ታመንኩ አትጣለኝ ብሎ የጸለየው የዚህን ጊዜ ነው። ማለትም ማለት እንደሆነ ልንገራችሁ። ጌታ ሆይ እኔ የምታመነው ሰዋዊ በሆነ ጥበብ አይደለም።
እኔ የምታመነው በሰራዊቴ አይደለም። እኔ የምታመነው በጦር አዛዦቼ አይደለም። የምታመነው በአርካዊው ኩሲ አይደለም። በላኩት ባስቀመጥኩት information በሚሰጠኝ ሰው አይደለም። የምታመነው ባንተ ነው ብሎ ይናገራል። በዚህ ቦታ ላይ እንደምንመለከተው አጠር አድርገን ነው ዛሬ የምንነጋገረው ብያችኋለሁ። በዚህ ቦታ ላይ ልበ አምላክ ዳዊት በእግዚአብሔር በመታመን እንድንጸልይ፣ እግዚአብሔርን ተስፋችን እንድናደርግ፣ ሰዋዊ በሆኑ ነገሮች እንዳንደገፍ ያስተምረናል፣ ይመክረናል። ደግሞም እንደገና ደግሞ በእንባና በጸሎት ከልብ በሆነ ንስሐ ወደ እግዚአብሔር ወደ አምላካችን እንድንቀርብ ይነግረናል። ምንድን ነው የሚለው? ለምሳሌ ቁጥር ምዕራፍ 7 ላይ በምትመለከቱበት ጊዜ እንዲህ ብሎ ይናገራል። ጠላቴንም በከንቱ ገፍቼው ብሆን፣ ጠላት ነፍሴን ያሳድዳት ያገኛትም፣ ሕይወቴንም በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርዳት። አቤቱ በመዓትህ ተነሳ፣ በጠላቶቼ ላይ በቁጣ ተነሳባቸው። አቤቱ አምላኬ ባዘዝከው ትእዛዝ ንቃ፣ የአሕዛብም ጉባኤ ይከብሃል፣ በእነርሱም ላይ ወደ ከፍታ ተመለስ። እግዚአብሔርም በአሕዛብ ይፈርዳል። አቤቱ እንደ ጽድቄ ፍረድልኝ፣ እንደ የዋህነቴም ይሁንልኝ እያለ ሲናገር እናያለን፣ እንመለከታለን። ልበ አምላክ ዳዊት የራሱን ሕይወት ራሱ ያለበትንም ሁኔታ እግዚአብሔር እንዲመረምረው እግዚአብሔር እንዲያየው ሲያቀርብ እንመለከታለን፣ እናያለን። የእግዚአብሔርንም ታማኝነት ይናገራል። እግዚአብሔር ጻድቅ እንደሆነ፣ እግዚአብሔር የጽድቅ ጋሻዬ ነው፣ ልበቀኖችን የሚያድናቸው እግዚአብሔር የእውነት ዳኛ ነው። ቁጥር 11 ላይ ተመልከቱ። የእግዚአብሔርን ማንነት የእግዚአብሔርን ገናናነት ሲናገር እንመለከታለን፣ እናያለን። እና ልበ አምላክ ዳዊት በዚህ ቦታ ላይ የሚለው ይሄንን ነው። ጌታ ሆይ በአንተ ላይ ነው ተስፋዬን የማደርገው። ስለዚህ በዚህ ሰዓትም ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ተስፋችንን ልናደርግ የሚገባው በአምላካችን ላይ ነው። ወደ እርሱ ነው ጸሎታችንን ልናቀርብ የሚገባው። ወደ እርሱ ነው እንባችንን ልናፈስ የሚገባው። ዝም ብለን በራሳችን ልንጨነቅ፣ በራሳችን ልንረበሽ ዝም ብሎ በሆነው ባልሆነው አይገባም። ይህ ከሆነ አሁንም ወደ ቅዱስ ዮሐንስ አፈወርቅ ልውሰዳችሁና ይሄንን መዝሙር ሲተረጉም ከእግዚአብሔር ጸሎታችንን ለመቀበል፣ እግዚአብሔር ጸሎታችንን እንዲሰማ የሚከተሉትን ስድስት ነገሮች ማድረግ እንዳለብን ይናገራል። ምንድን ነው ማድረግ ያለብን እግዚአብሔር ጸሎታችንን እንዲሰማ? አሁን ሁላችንም ይሄን የተበተነውን ቫይረስ፣ ይሄን የተበተነውን መቅሰፍት እግዚአብሔር እንዲያገልልን ሁላችንም መጸለይ ያለብንና እንዴት ሆነን ነው መጸለይ ያለብን? እግዚአብሔር እንዲሰማን ምንድን ነው ማድረግ ያለብን? ስድስት ነገሮችን ይነግረናል። ቶሎ ቶሎ ብዬ ላንሳላችሁ። የመጀመሪያው አንደኛው ከእግዚአብሔር አንዳች የምንቀበል ሆነን የተገባን ሆነን እንድንገኝ ይገባል ነው የሚለን። ማለት እግዚአብሔር ጸጋውን የሚያድለን፣ ቸርነቱን የሚያድለን፣ ምሕረቱን የሚሰጠን ሆነን የተገኘን መሆን አለብን። ማለት በእግዚአብሔር ፊት የማይገባ ልብ ይዘን መቅረብ የለብንም። እጃችን በብዙ ነገር ውስጥ በብዙ ነገር የተያዘ ከሆነ፣ በእጃችን ብዙ ነገር የያዝን ከሆነ ከእግዚአብሔር ለመቀበል እጃችንን ለመዘርጋት ያዳግተናል። ስለዚህ ከእግዚአብሔር ለመቀበል የተገባን የተዘጋጀን ሆነን መገኘት አለብን። የመጀመሪያው አንደኛው ቅዱስ ዮሐንስ አፈወርቅ የሚነግረን ይህንን ነው። ሁለተኛው እንደ እግዚአብሔር ፈቃድ ወይንም እንደ እግዚአብሔር ቃል መጸለይ አለብን። እግዚአብሔር የማይወደውን ነገር፣ እግዚአብሔር የሚያዝንበትን ነገር ይዘን ወደ እግዚአብሔር መቅረብ የለብንም። እንደ እግዚአብሔር ቃል ነው መጸለይ ያለብን። እንደ ቃሉ ብንለምነው፣ እንደ ፈቃዱ ብንለምነው እግዚአብሔር ይሰማናልና። ሶስተኛ ሳንታክት መጸለይ አለብን። ሳናቋርጥ፣ ሳንሰለች፣ ሳንታክት ወደ እግዚአብሔር ወደ አምላካችን መጸለይ አለብን። አራተኛ ምድራዊ የሆነ ዓለማዊ የሆነ ነገርን ባለመጠየቅ መጸለይ አለብን። ለምሳሌ እነዚያ ያዕቆብና ዮሐንስ ወደ ጌታ ዘንድ መጥተው በግራህና በቀኝህ እንቀመጥ ብለው በጠየቁት ጊዜ የምትለምኑትን አታውቁም ነበር ያላቸው። የምትለምኑትን አታውቁም ምንድን ነው ያላቸው? እኔ የምጠጣውን ጽዋ መጠጣት ትችላላችሁ ወይ? ማለት በሌላ አነጋገር የኔ ክብሬ መስቀሌ ነው። ስለዚህ ከኔ ጋር ከጎኔ የሆናችሁ መሰቀል ትችላላችሁ ወይ ነው ብሎ የጠየቃቸው። ስለዚህ አንዳንድ ጊዜ የምንጠይቀው መጥፊያችንን እንዳይሆን መጠንቀቅ አለብን። የምንጠይቀው እግዚአብሔርን የሚያሳዝን ብቻ ሳይሆን እኛንም የሚጎዳ እንዳይሆን መጠንቀቅ አለብን። ስለዚህ ምድራዊ የሆነ ዓለማዊ የሆነ ሌላውን ወንድማችንን ሌላዋን እህታችንን የሚጎዳ ነገር እንዳንጠይቅ ልንጠነቀቅ ይገባል። አምስተኛ፣ በእውነት የሚጠቅመንን መንፈሳዊ ጥቅም የሚሰጠንን ሁለንተናችንን የሚዳስስ ነገርን ነው እግዚአብሔርን መጠየቅ ያለብን። አንዳንዴ ዛሬ ታይቶ የሚጠፋን ነገር አይደለም መጠየቅ ያለብን። ዛሬ ታይቶ እዳሪ ነገር የሚወድቀውን አይደለም መጠየቅ ያለብን። የሚጠቅመንን ነገር፣ የሚረባንን ነገር በስጋም በነፍስም በመንፈስም ሁለንተናችንን የሚዳስሰውን ነገር ልንጠይቅ ይገባል። ስድስተኛ፣ ከኛ የሚገባውን ደግሞ በማበረከት መሆን አለበት የምንጠይቀው እግዚአብሔርን። ማለት ንፍገት ኖሮን ስስት ኖሮን ስለሌላው ሳናስብ መሆን የለበትም። ለምሳሌ ወደ እግዚአብሔር ቀርበን አንዳች በምንጠይቅበት ጊዜ በመከራ ያሉትን ማሰብ አለብን። በጭንቀት ያሉትን ማሰብ አለብን። ስለ ሌሎች የሚደክሙትን፣ የሚሮጡትን፣ የሚወርዱትን እነዚያን ሁሉ ማሰብ ይኖርብናል። ከኛ የሚገባውን ነገር ማድረግ ይኖርብናል። ቅዱስ ዮሐንስ አፈወርቅ ለእንደዚህ ያሉ ጸሎቶች ሶስት ሰዎችን ጠቅሶልናል። አንደኛው ቆርኔሌዎስን ነው። ሁለተኛው ሰሎሞንን ነው። ሶስተኛው ያቺ የልጆችን ለውሾች መስጠት እኮ አይገባም ሲላት ውሾችም እኮ የልጆችን ትርፍራፊ ይበላሉ ብላ የመለሰችዋን ሴት እሷን ጠቅሷታል በምሳሌ ቅዱስ ዮሐንስ አፈወርቅ። የእነዚህን ሰዎች ማለት የቆርኔሌዎስን ሕይወት ከተመለከትን ጻድቅ የሆነ ሰው ነበረ። ስለዚህ እግዚአብሔር ጸሎት ተሰምቶልሃል ነበረ ያለው። እግዚአብሔርን በመፍራት የሚኖር ነው። ገና ክርስቲያን ያልሆነ ነው። አይሁድም አይደለም፣ አሕዛብ ነው። ነገር ግን በማስተዋል የሚመላለስ ነበር። በእግዚአብሔር ፊት ሆኖ እንደ እግዚአብሔር ፈቃድ የሚጸልይ ነበር። ገና እውነት ገና አልተገለጠለትም። እንኳን አይደለም የአዲስ ኪዳን የብሉይ ኪዳኑን መንገድ እንኳን ያላወቀ ነበረ። ነገር ግን በጽድቅ የሚጓዝ ነበረ፣ ጻድቅ ነበረ። ስለዚህ እግዚአብሔር ጸሎት ተሰምቶልሃል አለው። ሰሎሞንም እንደዚሁ ነው። የጠላቶቹን ነፍስ አልለመነም። ረጅም ዕድሜ አልለመነም። ሌላም ሌላም ነገር አልለመነም፣ አልጠየቀም። የጠየቀው ምንድን ነው? በዚህ ሕዝብ መካከል እንዴት መውጣትና መግባት እንዳለብኝ አውቅ ዘንድ ጥበብና ማስተዋልን ስጠኝ አለው። እግዚአብሔር ምንድን ነው ያለው? ሌሎች ነገሮችን ልትጠይቅ ሲገባ እነዚያን ሁሉ አልጠየቅም፣ ነገር ግን እኔ የለመንከውንም ያልለመንከውንም እሰጥሃለሁ ነበር ያለው። የጠየቅከውንም ያልጠየቅከውንም እሰጥሃለሁ ነበር ያለው። ያችንም ሴት በአሕዛብ በእስራኤል ሀገር ሁሉ እንደዚች ያለች ሴት እምነት እንደዚህ ሴት ያለ እምነት አልተገኘም ብሎ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያመሰግናት እናያለን። ወንድሞቼ እህቶቼ፣ በዚህ ሰዓት ስለምንድን ነው እየጸለያችሁ ያላችሁት? ስለምንድን ነው እግዚአብሔርን እየለመናችሁ ያላችሁት? ዛሬ አንድ ወዳጄ ደወለልኝ። ከተገናኘን ረጅም ጊዜያችን ነው። ምክንያቱም ባላውቀውም ዝም ብለን ተራርቀናል ሳናውቀው። እና ደወለና ምን እንዳለ ታውቃላችሁ? ቀሲስ አለኝ፣ ይህ ነገር ከመጣ በኋላ ለረጅም ጊዜ አስብህ ነበር። ምክንያቱን አላውቀውም። እኔ እናንተ ተራርቀናል። ያጠፋሁት ነገር ካለ ይቅር በለኛል። የሚገርማችሁ ይህ ወዳጄ ወደ እግዚአብሔር ወደ አምላኩ የለመነው የንስሐ ጊዜ ስጠኝ ብሎ ነበር። ይህ ወዳጄ፣ ይህ ባልንጀራዬ ለእርሱ ብቻ አይደለም ያንን ያደረገው፣ ለእኔም የንስሐ ጊዜን ነበር የሰጠኝ። እኔም ደንግጬ ወንድሜ ይቅር በለኝ፣ አጥፍቼ ከሆነ በድዬ ከሆነም ይቅር በለኝ ብዬ እኔም እርሱን ይቅርታ እንድጠይቅ እግዚአብሔር ረዳኝ። ሁለታችንም ደስ የሚያሰኝ ነገር ተነጋገርን፣ መልካም የሆነ ነገር ተነጋገርን። ስለዚህ ዛሬ የምጠይቃችሁ ጥያቄ ይሄ ነው። በዚህ ክፉ ዘመን፣ በዚህ አስጨናቂ ዘመን ስንቶቻችን ተዘጋጅተናል? ራሳችንን አዘጋጅተናል? እህ የምንልበት የያዝንበት ሰው አለ? ዛሬም የእግዚአብሔር ሰላምታ የነፈግነው ሰው አለ? ዛሬም በቂም በበቀል የምናስበው ሰው አለ? ዛሬም በተንኮል በተለያየ መንገድ የምናስባቸው ሰዎች አሉ? ወንድሞቼ እህቶቼ፣ ይህ ጊዜ ይህ ዘመን የይቅርታ ዘመን ነው። ይህ ዘመን የንስሐ ዘመን ነው። ይህ ዘመን ራሳችንን የምንመረምርበት ራሳችንን የምናይበት ዘመን ነው። ስለዚህ የተጣላችሁ የተለያያችሁ ጓደኛሞች ሁኑ፣ ቤተዘመድ ሁኑ፣ በትዳር ዓለም ያላችሁም ብትሆኑ ቆም ብለን የምንነጋገርበት፣ ቆም ብለን ራሳችንን የምንመረምርበት፣ ንስሐ የምንገባበት ጊዜ ነው። ዘመኑ አስጨናቂ ነው። ዘመኑ ድንገት ሳናውቀው የምንጠራበት ጊዜ ነው። ስለዚህ በዚህ ዘመን ይኸውላችሁ እንደ ቅዱስ ጳውሎስ ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው ብለን ደፍረን መናገር አለብን። ለእኔ ሕይወቴ ክርስቶስ ነው። በዚህ ዓለም ያለኝ ገንዘብ አይደለም። በዚህ ዓለም ያለኝ ቤት አይደለም። ለእኔ ሕይወቴ ክርስቶስ ነው። ሞት ደግሞ ጥቅሜ ነው። ለምን? ምክንያቱም ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ ብለን በአንቀጸ ሃይማኖት በጸሎት ሃይማኖታችን ላይ ስለምንናገር፣ የሚመጣውን ሕይወት ተስፋ ስለምናደርግ፣ በዚያው በፊልጵስዩስ ደግሞ መልእክት ላይ እኛ ሀገራችን በሰማይ ነው ተብሎ ስለተጻፈ፣ ሀገራችን በሰማይ ስለሆነ እሞት ይሆን ወይ በሽታው ይዘኝ ይሆን ወይ እያልን መረበሽና መጨነቅ አይደለም ያለብን። ይልቁን እግዚአብሔር በሰጠን ዛሬ ተብሎ ሲጠራ ወንድሞቼ እህቶቼ እንደ እግዚአብሔር ፈቃድ ልንመላለስ ይገባል። እግዚአብሔር ፈዋሽ አምላክ ነው። እግዚአብሔር እኔ እግዚአብሔር ፈዋሽ አምላክ ነኝ ያለ አምላክ ነው። በነገው ዕለት በሚኖረን የሰንበት አገልግሎት መጻጉዕን እናስባለን። 38 ዓመት ታሞ የነበረውን ያንን ሰው፣ ሽባ ሆኖ የነበረውን ያንን ሰው ተነስ፣ አልጋህን ተሸክመህ ሂድ የተባለበት ጊዜ ነው። ዛሬም በሕመም አልጋ ላይ ያሉትን፣ በአልጋ ቁራኛ ላይ ያሉትን፣ በጭንቀት ያሉትን እግዚአብሔር አምላክ ሕያው በሆነው ቃሉ ተነሺ፣ ተነስ፣ አልጋህን ተሸክመህ ሂድ ብሎ ይናገራል፣ ይፈውሳል፣ ያጽናናል፣ ይደግፋል። ደግሞም እንደገና ፈቃዱ ደግሞ ከሆነ የእርሱ የሆኑትን ደግሞ ወደ እርሱ ይጠራል። እኔና እናንተስ የት ላይ ነው ያለነው? የት ላይ ነው የቆምነው? ይሄንን ነው ዛሬ ማሰብ ያለብን። እልከኝነት፣ አመፅ፣ ተንኮል፣ ሀኬት ከኛ ሊወገድ ይገባል። እንደ ልበ አምላክ ዳዊት እግዚኦ አምላኪየ ብከ ተወከልኩ ኢትግድፈኒ፣ አቤቱ አምላኬ ባንተ ታምኛለሁና፣ ባንተ ተደግፌያለሁና፣ ባንተ አርፌያለሁና አትጣለኝ ብለን አምላካችንን ሙጥኝ ማለት መያዝ ይኖርብናል። ስለዚህ ሁላችሁም በዚህ መንፈስ እንድትጸልዩ በያላችሁበት ስፍራ ሆናችሁ አባቶቻችሁ በሰጧችሁ ትእዛዝ በእውነት በጸሎት በጾም ሆናችሁ እንድትተባበሩ፣ በእውነት ሀገራችንን ኢትዮጵያንም እንድታስቡ፣ መላውን ዓለም በጣሊያንም ይሁን ስፔንም ይሁን ቻይናም ይሁን ኮሪያም ይሁን ጃፓንም ይሁን አሜሪካም ይሁን ያሉት በእግዚአብሔር አርአያና አምሳል የተፈጠሩ ወንድሞቻችንና እህቶቻችን ስለሆኑ እነዚህን ሁሉ እግዚአብሔር እንዲጎበኝልን እየለመንን በጸሎት ልንተጋ ይገባል። አምላከ ቅዱሳን አምላከ አበው አሁንም ይህንን የመጣውን መቅሰፍት ሁሉ በእውነት እንዲያስወግድልን፣ በምሕረቱ በቸርነቱ እንዲመለከትልን፣ መጻጉዕን አልጋህን ይዘህ ተነሳ ያለ አምላክ በእውነት ደግሞ የታመሙትን ደግሞ አበርትቶ እንዲያስነሳልን ቅዱስ ፈቃዱ ይሁንልን። በተለያየ መንገድ ደግሞ እነዚህን ህሙማንን እያገለገሉ ያሉ፣ እየደገፉ ያሉ የጤና ባለሙያዎች፣ አስታማሚዎች፣ ቤተ ዘመዶችን ደግሞ እግዚአብሔር ኃይሉን ብርታቱን እንዲሰጥልን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላካችን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በሚቀጥሉት ቀናት አስተያየት ዛሬ ስለደረሰን በ East Coast ያሉትንም ለማጠቃለል ቀደም ብለን ለመግባት እንሞክራለን። በየቀኑ ይህንን ሕያው የሆነውን የእግዚአብሔርን ቃል እናስተምራለን፣ እንማማራለን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ደህና ደሩ።